ታላላቅ የአውሮፓ ሊጎችን ዕለታዊ መረጃ፣ ወቅታዊ ቡድን ዜና፣ የሀገራት ጨዋታዎች እየተካሄዱ ነው። ከክለቦች ጋር አያይዘን ሰፋ ያሉ መረጃዎችን ልናደርሳችሁ ወደናል ውድ ቤተሰቦቻችን። በነገራችን ላይ በዝውውር መስኮቱ የተዘጉ የዝውውር መስኮቶች ቢኖሩም ክፍት የሆኑ አሉ። የውሰት ውሎችም እየተፈጸሙ ይገኛሉ። እነኝንም ለእናንተ ውድ አድማጮቻችን ለዚህ ሰዓት እናነሳለን። ግን አስቀድመን አንድ አፍሪካዊ ጉዳይ ማንሳት ግድ ብሎናል። እሱን አስደምጠን ነው የምንጀምረው። የአውሮፓ ትልቆቹን ክለቦች ዛሬም እንደተለመደው ይዘናል። ከባርሴሎና ከሪያል ማድሪድ ጋር አያይዘን እንደዚሁም ዛሬ የተጠናቀቁ ዝውውሮችን ሲጠበቁ የነበሩ የአንድ ሰውን ስንብት አስመልክቶ ለየት ያለ መግለጫም ተሰጥቷል። ታደምጡታላችሁ። ከዋክብቶችንም የተመለከተ ጥንቅር ይዘናል። ታደምጣላችሁ። በፕሪሚየር ሊግ የመረጃ ሰዓታችን ደግሞ በተለይም ለብሔራዊ ቡድን ጥሪ ከደረሳቸው ተጫዋቾች ጋር አያይዘን የምናነሳው መረጃ አለ። የሲቲው አዲስ ተጫዋች የሚለን ነገር አለ። ሃላንድ ምርጫውን ይፋ አድርጓል። ቼልሲ በሴቶች የውስጥ ሊግን ለ6 ዓመት ተከታታይ እንዳነሱት ይታወቃል። በቼልሲ ጋር አያይዘን ግን 10 ሚሊዮን ፓውንድ የሚጠበቅባቸው አንድ ክፍያ አለ። የቼልሲው ተጫዋች የቀድሞ ክለቡን በመግጠም ዙሪያ የሚለን ነገር አለ። የቼልሲን የቡድን ዜና በስፋት ልናደርሳችሁ ወደናል። ሊቨርፑል ቤትም ታዳጊዎች ጋር አያይዘን ተጨማሪ መረጃዎችን እናነሳለን። ሳላህንም እናካትታለን። ሊቨርፑል ግን ከ international break በኋላ በ16 ቀን ውስጥ ስድስት ጨዋታ ያደርጋልና በጣም ፈታኝ ሳምንት እንደሚሆን ምንም ጥርጥር የለውም። ሪከርድ ሰባሪውንም የሊቨርፑልን ሰው በዚህ መረጃ ልናነሳ ወደናል። ከዩናይትድ ጋር አያይዘን የአማካኝ ክፍሉን እናነሳለን። አዲስ ፈራሚያቸው ብሪያን ምቤሞ ዛሬ ሰበር መረጃችን ዩናይትድ ቤት ያው ጉዳት ተጫዋች አስተናግዷል። ለሩበን አሞሪም ሌላ ፈተና ነው የሚሆነው፣ ምንም ጥርጥር የለውም። ዩናይትድ ቤት ታደምጡታላችሁ። ዩናይትድን የለቀቀውም ተጫዋች መግለጫ ሰጥቷል። የተለየ ጥንቅር በዩናይትድን በኩል ለዩናይትድ ደጋፊዎች እናነሳለን። ቆዩን። ከአርሰናል ጋር አያይዘን የዝውውር መስኮቱን እንዳስሳለን። ከዛ ውጪ ትራንስፈር ማርኬት ስለ አርሰናል እንዲሁም የቪክተር ዮኬሬሽን ቁጥርና ከ7 ዓመት ከ184 ቀን በኋላ የአርሰናልን አንድ ስንብት እናነሳለን። ለየት ያለም ጥንቅር እንዳጠቃላይ ይዘናል። Like፣ subscribe፣ share አድርጉን። ሀሳብ አስተያየታችሁን አጋሩን። እንደ ሁልጊዜው ለአብሮነት ቆይታችሁ እኛ አመስጋኞች ነን። ለምትልኩልንም ሀሳብ አስተያየት ጨምሮ ማለት ነው። ውድ ቤተሰቦቻችን መልካም ቆይታ ተመኘን። አንድ አፍሪካዊ ጉዳይ ለማንሳት ወደድን። የናይጄሪያን ብሔራዊ ቡድን ልናነሳ ወደን ነው። ምክንያታችን ግልጽ ነው። ዘጠኝ አጥቂዎች የናይጄሪያ ብሔራዊ ቡድን አለ፣ ያውም ጥራት ያላቸው ውድ ቤተሰቦቻችን ቪክተር ኦስሜን ጋላታሳራይ ያለው፣ ኤድሞላ ሉክማን አታላንታ፣ ቪክተር ቦኒፌስ በክረምት ወርደር ብሬመንን ከባየርን ሌቨርኩሰን የተቀላቀለው፣ ሳሙኤል ቹኬዜ ፉልሃም ደርሷል። ኡመር ሳዲቅ ሪያል ሶሴዳድ ይገኛል። ሙሴ ሲሞን የፓሪስ ተጫዋች ነው። ታሬሚ ሞፊ ኒንስ ውስጥ ይገኛል። ሴሪል ደስትረስ የፓናቲናይኮስ ተጫዋች ነው። ናታን ቴላ የባየርን ሌቨርኩሰን ተጫዋች ነው። እነኚህ ሁላ ተጫዋቾች የናይጄሪያ 9 ቁጥር ወይም ደግሞ የፊት መስመር አጥቂዎች ናቸው። በቀጣይ የአፍሪካ ዋንጫ ብቻ ሳይሆን አሁን የዓለም ዋንጫ ላይ በትልቁ የሚጠበቁ ብሔራዊ ቡድኖች ውስጥ የናይጄሪያ ብሔራዊ ቡድን ተጠቃሽ ነው። በአፍሪካ ዙሪያ እጅግ በጣም አደገኛው ብሔራዊ ቡድን ስለመሆኑ ግን ምንም ጥርጥር የለውም። ግን ደግሞ በዛው ልክ ስኬታማ አይነት ነገሮች አላየንበትም። ይህንን ቡድን ግን የያዘው የፊት መስመር ጥራት በጣም የተለየ ነው። በእርግጥ አማካዩም፣ ተከላካዩም፣ ግብ ጠባቂውም ጥራት ግድ ይለዋል። ለአንድ ቡድን ስኬት አንድ መስመሩ ብቻም perfect ስለሆነ ቡድን አያሸንፍም። ለማንኛውም የአፍሪካን ጋላክቲኮ ብሏቸዋል። በርካቶች ከዋክብቶችን የያዘው ቡድን ስለሆነ የአውሮፓ መረጃችን ይቀጥሉ። ትሬንት አሌክሳንደር አርኖልድ ሊቨርፑልን ያክል ክለብ ለቆ ነው ሪያል ማድሪድን የተቀላቀለው። ሁለት የአውሮፓ ውስጥ የሚገኙ ትልልቅ ቡድኖች ውስጥ የተካሄደ ዝውውር ልንለው እንችላለን። ሪያል ማድሪድን መቀላቀል ለሱ በጣም ፈታኝ ውሳኔ እንደነበረ፣ የህይወቱ ፈታኝ ውሳኔ ሊቨርፑልን ለቆ ማድሪድን መቀላቀል መሆኑን ተናግሯል። ሊቨርፑል ለእኔ ልክ እንደ ቤቴ ነው። እናም በዛ ቡድን ውስጥም የቻልኩትን ሁሉ አድርጌያለሁ። ነገር ግን ሪያል ማድሪድም ለእኔ ትክክለኛው ሰዓት ላይ የመጣም ሂደት ይመስለኛል። በትክክለኛውም ሰዓት ወስኛለሁ። ህልሜ ነበር ብሏል ለሪያል ማድሪድ መጫወት። አሁን በአውሮፓ ሻምፒዮንስ ሊግ ማድሪድ እና ሊቨርፑል አንድ ላይ እንደደረሳቸው ይታወቃል። ስለዚህ ሁለቱ ቡድኖች አንድ ላይ ይፋለማሉ ማለት ነው። ያኔ ደግሞ የቀድሞ ክለቡን በተቃራኒ ሆኖ ይገጥማል። ምናልባት የወጣበት መንገድ ትንሽ አመፅ ነገር ስላለው ተቃውሞ ሊጠብቀው ይችላል ተብሏል። ኪሊያን ምባፔ አሁን እየወጡ ባሉ መረጃዎች መሰረት የላሊጋ የወሩ ምርጥ ተጫዋች ተብሎ ተመርጧል የሚሉ መረጃዎች በስፋት እየወጡ ነው። ውድ ቤተሰቦቻችን ከታማኝ የዜና ምንጮች ማረጋገጥ አልቻልንም።
ግን ለላሊጋ ቅርብ የሆኑ የዜና ምንጮች የላሊጋ የወሩ ምርጥ ተጫዋች ኪሊያን ምባፔ ነው እያሉ ነው። ከታማኝ የዜና ምንጮች ስናረጋግጥ በቀጣይ መረጃ እናጠረዋለን። ግን እንደ መረጃ የያዙት እናንተ የመረጃም የተረጋገጠ ከታማኝ ምንጮች ስታገኙት በሀሳብ መስጫ ሳጥናችን ላይ ልትጽፉልን ትችላላችሁ። በአጋርነት እንቀጥላለን። መልካም ቆይታ። ባርሴሎና ደረስን። ማውሪሲዮ ፖቼቲኖም የቀድሞ ቶትንሃም ከዛ ፓሪሰን ዠርሜንንም አሰልጥኗል። በእርግጥ ያንን ego የበዛበትን ቡድን ማሰልጠን ለሳቸው ፈተና ነበረ። አሁን የአሜሪካ ብሔራዊ ቡድን አሰልጣኝ ናቸው። በእኔ አሰለጣጠን style ባርሴሎናን ማሰልጠን እችላለሁ ብሏል እሳቸው። ነገር ግን መቼም አላደርገውም፣ ምክንያቱ ደግሞ እኔ የኢስፓኞል ደጋፊ ስለሆንኩ ነው ብሏል እንጂ በኢስፓኞል ደጋፊነቴ ባልያዝ ካለኝ የኔ አጨዋወት የማሰልጠን style ባርሴሎናን የማሰልጠን አቅም አለኝ ብለዋል። ማውሪሲዮ ፖቼቲኖ ከአሜሪካ ብሔራዊ ቡድን ጋር ብዙ ተፈትኗል። ምናልባት የአሜሪካ አዘጋጅ ሀገር ባትሆን ለዓለም ዋንጫ ታልፋለች ወይ ብሎ በርካቶች ጥያቄ ሲያነሱ ነበር። በእርግጥ በምትወዳደርበት አህጉር ላይ ያው ብዙ ጊዜ ኃላፊው ሀገር ናት። ለማንኛውም የእሳቸው ሀገር በምታዘጋጀው የዓለም ዋንጫ ብሔራዊ ቡድናቸውን ይመራሉ። የባርሴሎና የአውሮፓ ሻምፒዮንስ ሊግ ስብስብ ይፋ ሲደረግ አዲስ ያስፈረሙት ተጫዋቻቸው ሩኒ የሚባል ተጫዋች እንዳስፈረሙ ይታወቃል። አሁን የአውሮፓ ሻምፒዮንስ ሊግ ስብስብ ውስጥ አካተውታል። ስለዚህ ባርሴሎና በቀጣይ በሚያደርጋቸው የምድብ ጨዋታዎች ማለትም አራት የሜዳ አራት ከሜዳ ውጪ እንግዲህ ጨዋታዎችን ሲያደርግ ሩኒ የባርሴሎና ስብስብ ውስጥ የተካተተ ይሆናል። እናነሳቸዋለን። አንዳንድ አስገራሚ ያልተካተቱ ተጫዋቾች አሉ በየክለቡ፣ እንመለከታቸዋለን። አሌክሳንደር ሶሎሮዝ የአትሌቲኮ ማድሪድ ተጫዋች ነው። በዝውውር መስኮቱ በክረምት ብዙ ክለቦች በእኔ ፍላጎት ነበራቸው ብሏል። ነገር ግን እኔ ፍላጎቴ ግልጽ ነበር፣ በአትሌቲኮ ማድሪድ መቆየት ስለነበረ ነው የተቀበልኩት። ግን በጣም surprise ያደረገኝ ነገር ያልጠበቅኳቸው ክለቦች የዝውውር ጥያቄ በክረምት አቅርበውልኝ ነበር ብሏል። በእርግጥ የአሁኑ ክረምት ከሌሎች ክረምቶች ደግሞ ለየት የሚያደርገው በወጪ ብቻ አይደለም። የ9 ቁጥር ተጫዋቾች በብዛት የተፈለጉበት፣ ብዙ ያልተገኙበት፣ የተገኙትም ውድ ዋጋ የወጣባቸው ነበረ። አሌክሳንደር ሶሎሮዝም እኔም ተፈልጌ ነበር ብሏል። ከርትስ ዙማ ለሮማኒያው ክለብ በዛሬው ዕለት ፊርማውን አኑሯል። ክለጅ ለተባለ ክለብ ነው ፊርማውን ያኖረው። በቼልሲ እናውቀዋለን። የቀድሞ የዌስትሃም ዩናይትድም ተጫዋች ነው። ከዌስትሃም ዩናይትድ ጋር በነፃ ከለቀቀ በኋላ አሁን ላይ የክለጅ ተጫዋች መሆኑ ተረጋግጧል። ሮማኒያውን ክለብ በዛሬው ዕለት ተቀላቅሏል ማለት ነው። የአውሮፓ ዝውውር መስኮት ውስጥ ነፃ ወኪል የሆኑ ተጫዋቾች ዝውውር መፈጸም እንደሚቻሉ ይታወቃል። ሌላኛው ዛሬ የሚጠበቀው አንድ ዝውውር የዊሊያን ነው። የቀድሞ ቼልሲ፣ አርሰናል፣ ፉልሃም እናውቀዋለን። ዊሊያን አዲሱ የግሮሚዮ ተጫዋች ለመሆን ብራዚል ደርሷል። የሕክምና ምርመራውን እያደረገ ይገኛል። ወደ ሀገሩ ብራዚል በመመለስ ለግሮሚዮ ፊርማውን ያኖራል። ልክ የሕክምና ምርመራውን እንዳጠናቀቀም እኛም መረጃውን ለእናንተ ውድ አድማጮቻችን እናመጣዋለን። የጀርመን ሊግ ፕሬዚዳንት የሆኑት ሃንስ ጆአኪም ዋስኪ ይባላሉ። እኚህ ሰው እኔ በስልጣን ላይ እስካለውኝ ድረስ፣ እዚህ ቦታ ላይ እስካለውኝ ድረስ አንድም የቡንደስሊጋ ጨዋታ ከጀርመን ውጭ አይደረግም፣ እንዳታስቡት ብለዋል። ዛሬ ከሮይተርስ ጋር ቆይታ ነበራቸው። እንደሚታወቅ አንድ የባርሴሎና ጨዋታ ካልተሳሳትኩ ከቪላሪያል ጋር ይመስለኛል ከስፔን ውጭ ማያሚ ላይ ለማድረግ ወደ አሜሪካ እቅድ እንደተያዘ ይታወቃል። እናም ብዙ ተቃውሞ ደርሶበታል። የጀርመን እግር ኳስ ፕሬዚዳንት ሃንስ ጆአኪም እኔ በዚህ ቦታ ላይ ያለውኝ፣ በጀርመን ውስጥ እያለውኝ አንድም የቡንደስሊጋ ጨዋታ አናደርግም ብለዋል። ከሮይተርስ ጋር በነበራቸው ቆይታ ላይ ከሰሞኑ ከሰማናቸው ስንብቶች ውስጥ አንደኛው ያልተጠበቀው የቴንሃግ ስንብት ነበረ። ባየር ሌቨርኩሰን ካሰናበታቸው በኋላ እሳቸው ድምፃቸውን አጥፍተው ነበረ። እሳቸው ስራዬን ስጀምር በብዙ በትልቅ ተነሳሽነት ነበረ። ነገር ግን በእኔ ገና ያውም በሁለት ጨዋታ ቡድኑ ሊተማመንብኝ አልቻለም። በእውነት በጣም ተጸጽቻለሁ ብሏል። እሳቸው እንደ አጠቃላይ በተፈጠረው ነገር የጋራ መተማመን ያስፈልግ ነበረ በስራው ላይም፣ ነገር ግን እነሱ ሊያምኑኝ አልፈለጉም። እናም በእግር ኳስ አሰልጣኝነት ዘመኔ ላይ የገጠመኝ ከባዱ ፈተና ብለውታል እሳቸው። በእግር ኳስ ውስጥ የአንድ አሰልጣኝ የስኬት ደረጃ ጊዜ ይፈልጋል እንጂ በዚህን ያክል ፍጥነት ስኬት አይለካም ብለዋል እሳቸው። እንደ አጠቃላይ ብዙ ነገር ያሉበት ጋዜጣዊ መግለጫ ነበረ። ግን ባየር ሌቨርኩሰንን አመስግነዋል፣ ደጋፊውን አመስግነዋል። ለባየር ሌቨርኩሰን ለተጫዋቾቹ መልካም ምኞትን ተመኝተዋል። ኤሪክ ቴንሃግ በ10 ወር ውስጥ 19.5 ሚሊዮን ፓውንድ ከዩናይትድ እና ከባየርን ሌቨርኩሰን በካሳ መልክ ማግኘታቸውን ነግረናችሁ ነበረ። በአጠቃላይ እሳቸው የማሰልጠን ሂደት ባለፉት 2 ዓመታት ገደማ ስኬታማ ነው ለማለት በጣም ያስቸግራል። ከቆይታ አንጻር ከክለቦች ጋር የሚወጡበት መንገድ፣ በእርግጥ ከዩናይትድ ጋር በቆይታቸው ሁለት ዋንጫዎች እንዳሳኩ ይታወቃል። ማይክል ኦውን ስለ ሃሪ ኬን ሀሳቡን ያጋራራል። ከ1ና ከ2 ዓመታቶች በፊት እሱ ማንቸስተር ዩናይትድ ነበር መቀላቀል የነበረበት ሲመስለኝ፣ ያ የመሆን እድልም የነበረው፣ ዩናይትድም ሊያጡት አይገባም ነበረ። አሁን በባየር ሙኒክ እያሳየ ያለውን ነገር በዩናይትድ መድገም ይችል ነበር ብሏል ማይክል ኦውን። በእርግጥ ዩናይትድ ጥረት አላረግም። የፕሪሚየር ሊግ ክለቦች እንደውም የተወሰነ መንገድ ከአርሰናል ጋር ስሙ ተያይዞ ዳኒ ሌቪ ያውም ለአርሰናል አንሸጠውም ብለው፣ እሱም ደግሞ ከእንግሊዝ ውጭ ወጥቶ ለመጫወት ስለተስማማና በትልቅ ደረጃ እንደ ባየርን ሙኒክ ያለ ክለብ ሲፈልገውም ጥያቄው መቀበሉን ተከትሎ ነበር ወደዚያ ያቀናው። የሃሪ ኬን የእግር ኳስ ሕይወትን በቁጥር ከለካነው በጣም ስኬታማው ተጫዋች ነው። በዋንጫ ከለካነው ግን አንድ ዋንጫ ብቻ፣ በእርግጥ አሁን ደግሞ ሁለተኛ ዋንጫውን፣ ግን አንድ ዋንጫ ለማግኘት የፈጀበት ረጅም ዓመት ነበር እስከ ባየር ሙኒክ። ማይክል ኦዌን ግን መቀላቀል የነበረበት ዩናይትድን ነበር ከ2 ዓመት በፊት ብሏል። ጣሊያናዊ የተከላካይ ስፍራ ተጫዋች ፍራንቼስኮ አቼርቢ የራሱን መጽሐፍ ሊጽፍ መሆኑን አሳውቋል። የኢንተር ሚላኑ ተከላካይ ፍራንቼስኮ አቼርቢ የመጽሐፉ ርዕስ ተፋላሚ ብሎታል። የተጫዋቹ መጽሐፍ መስከረም 6 በእኛ አቆጣጠር ማለት ነው 2018 ይመረቃል ተብሏል። ምናልባት የትኛውን ጉዳይ በትልቁ ያነሳል የሚለው በትልቁ ይጠበቃል። ይሄ ተጫዋች ለመላው ዓለም የገነነው በእርግጠኝነት በኢንተርና በባርሴሎና የአውሮፓ ሻምፒዮንስ ሊግ የአምና የግማሽ ፍጻሜ ወይም የባለፈው ዓመት የግማሽ ፍጻሜ ጨዋታ ላይ በትልቁ የሚታወስ ተጫዋች ነው። የነበረው ተጋድሎ ፍጹም የተለየ ነበረ። ለማንኛውም ተጫዋቹ መጽሐፍ ጽፌያለሁ፣ በኢትዮጵያን አቆጣጠር መስከረም 6 2018 ታነቡታላችሁ ብሏል። በርካቶች በትልቁ እየጠበቁት ነው የዚህን የተጫዋች መጽሐፍ። እንግሊዝ ላይ ከመጣን ከሰሞኑ ወጣት ተጫዋቾች መነጋገሪያ ሆነዋል። እነ ሪዮ ንጉማ፣ ማክስ ዶማን የአውሮፓ ሻምፒዮንስ ሊግ ስብስብ ውስጥ መካተታቸውም በፕሪሚየር ሊጉ ጅማሯቸው ብዙ ብዙ ነገር ተወድሷል። በፕሪሚየር ሊግ ወጣት ሆነው 100 ግቦች ላይ የደረሱት እንደ ማይክል ኦዌን ያለ ተጫዋች ይጠቀሳል። በፕሪሚየር ሊጉ ብዙ ወጣት ቁጥሮችን ስናነሳ በሪከርድ ደረጃ በማይክል ኦውን ነው የተያዙት አብዛኞቹ። ለአብነት ያክል 23 ዓመት ነው የፈጀበት 100 ግቦች ላይ ለመድረስ። ሮቢ ፎለር 23 ዓመት በተመሳሳይ ግን በቀን ከማይክል ኦዌን ይበልጥ ነበር በእድሜ። ሩኒ፣ ሃሪ ኬን፣ ሮሜሎ ሉካኮ እያለ እስከ አምስት ያለውን ደረጃ ይዟል 100 ግብ ለማስቆጠር። የማይክል ኦዌን ግን ትልቅ ቁጥር ነው። ምናልባት እነኚህ ታዳጊ ተጫዋቾች በቀጣይ እንደዚህ አይነት ሪከርዶችን እያሻሻሉ ይመጣሉ የሚለው በፕሪሚየር ሊጉ በትልቁ የሚጠበቅ ነው የሚሆነው። የዌስትሃም ዩናይትዱም የተከላካይ ስፍራ ተጫዋች ከእንግሊዝ ብሔራዊ ቡድን እንግዲህ እንደማይጫወትና ከቡድን ስብስብ ውጭ በተደጋጋሚ ከሆነ በኋላ አሁን ለአፍሪካዊቷ ሀገር ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ዜግነት እንደቀየረ ይታወቃል። በዛሬው ዕለት የዲሞክራቲክ ሪፐብሊክ ኦፍ ኮንጎን ስብስብ ተቀላቅሏል። የዌስትሃም ዩናይትዱ ተጫዋች የእንግሊዝ ብሔራዊ ቡድን ለሱ ጥሪ ማድረግ አልቻለም። በቦታው ላይ በእርግጥ በርካታ አማራጭ እንዳለው ይታወቃል። የሻምፒዮንስ ሊግ፣ የዩሮፓ ሊግ እና የኮንፈረንስ ሊግ ጨዋታዎች እንግዲህ ይፋ ከተደረጉ በኋላ ክለቦች ደግሞ ተጫዋቾቻቸውን ይፋ እያደረጉ ነው ስብስባቸውን። በጣም አስገራሚ ነገር የኖቲንግሃም ፎረስቱ አሰልጣኝ ኑኖ ኤስፒሪቶ ሳንቶስ ስብስባቸውን ይፋ ሲያደርጉ፣ የዩሮፓ ሊግ ተሳታፊ ቡድናቸውን ይፋ ሲያደርጉ በውድ ያውም በኖቲንግሃም ፎረስት እግር ኳስ ታሪክ በውድ የፈረመው ኦማሪ ሃችሰን ከዩሮፓ ሊግ ስብስብ ውጭ ሆኗል። ምክንያቱን እስከዚህ ሰዓት ድረስ ለማወቅ አልቻልንም፣ እያጣራ እንገኛለን። የቲኤንቲ ስፖርት ዘገባ ነው፣ ግን officially መረጃውን ይዞት የወጣው ቲኤንቲ ስፖርት ነው። ከስብስብ ውጭ መሆኑ ግን በጣም አስገራሚ ተብሏል በበርካቶች ዘንድ። ተጨማሪ መረጃዎችን ካገኘን ለምን ከቡድኑ ቀነሱት ያውም በትልቅ መድረክ ላይ የሚለውን ለእናንተ ውድ አድማጮቻችን የምናጋራችሁ ይሆናል። የተጫዋቾች የዝውውር መስኮት ላይ ከተመለከትናቸው ነገሮች ውስጥ አንደኛው ስንብቶች ናቸው። የስንብት መልእክቶች የኢሳክና የኒውካስል ብዙ አነጋጋሪው ነበረ። አንዳንድ ጊዜ ግን አንድ አድማጫችንም በሀሳብ መስጫ ሳጥናችን ላይ ተጫዋቾች ክለብ ሲቀላቀሉ የሚሉት ነገር ሁሌም ፈገግ የሚያደርግ ነው ብሎን ነበረ። በሀሳብ መስጫ ሳጥናችን ላይ የተቀላቀሉትን ክለብ ሁሉ ያወድሳሉ አዲስ ፈራሚዎች፣ የተለመደ ነገር ነው። ግን አሁን ያልተለመደ ነገር ተመልክተናል። ክርስቲያን ኡቼ ወደ ክሪስታል ፓላስ ሲመጣ፣ ፋቢዮ ሲልቫ ከወልቭስ ወደ ቦሩሲያ ዶርትመንድ ሲያመራ የስንብት መልእክት ለየክለቦቻቸው ልከዋል። ሁለቱ በተለያየ ሊግ የነበሩ ጓደኛሞች ያልሆኑ፣ የማይተዋወቁ፣ አንዱ የነበረው የሄታፌ ተጫዋች ስፔን፣ እንደዚሁም ሲልቫ የነበረው በፕሪሚየር ሊግ፣ ምንም የማይገናኙ ተጫዋቾች ናቸው። የስንብት መልእክት ለየክለቦቻቸው የጻፉት የቃል ልዩነት የለውም ውድ ቤተሰቦቻችን፣ አረፍተ ነገሩ፣ አጀማመሩ፣ ሁሉ ነገሩ detail እያንዳንዱ ነገር ነው የሚመስለውና ከሆነ PDF ላይ አውርደው እንደጻፉት ይታወቃል። የቀየሩት ነገር የክለቦቹን ስም ብቻ ነው። እንደዚህ አድርገው ሁለቱ ክለቡን መሰናበታቸው መመሳሰሉ ተጫዋቾች ለአዲስ ክለብ ሲፈርሙ የሚናገሩትና የሚጽፉት ነገር የነሱ እንዳልሆነና አንዳንድ ጊዜ በስራ እንደ ስራ እንደ profession ስለሆነ ስራቸውን ከማክበር ብቻ ጋር የተያያዘ አድርገው እየቆጠሩት ነው። በጣም አነጋጋሪ መረጃ ነበረ። ጃንሉጂ ዶናሩማ ማንቸስተር ሲቲ የዓለማችን ምርጡ ቡድን ነው ብሏል። ዓለማችን ላይ ካሉ ምርጥ ቡድኖች ውስጥ አንዱ ማንቸስተር ሲቲም ነው ብሏል። ይሄን አትጠራጠሩ ብሏል። ከፋብሪዞ ሮማኖ ላይ ነው መረጃውን ያገኘነው። በእርግጥ ሲቲ እሱን ሲያስፈረመውም ከፓሪሰን ጀርሜን ተገፍቶ እንጂ ከፓሪሰን ጀርሜን ለመውጣት ፈልጎ አይደለም። ይሄ ምንም ጥያቄ የለውም። የአውሮፓ ሻምፒዮንስ ሊግ ዋንጫን ካነሳ በኋላ አሁን ደረጃ ከፍ ብሏል። ደሞዜን አሻሽሉ፣ ኮንትራቴን አራዝሙ ብሎ ጥያቄ የቀረበበት መንገድ ነው ከናስር አልካላይፊ ጋር ግጭት ውስጥ የከተተው። በቀጥታ በአንድ ስልክ ሉዊስ ኤንሪኬ ከቡድን ስብስብ ውጭ ያደረጉት። ከዛ ወደ ሲቲ መጣም። በእርግጥ ጋርዲዮላ የጨዋታ style ቀይረው ነው ወይ ጃንሉጂ ዶናሩማን ያመጡት የሚለው ራሱ በትልቁ ይጠበቃል። ለማንኛውም ከቀጣይ ጨዋታ ጀምሮ የተጫዋቹ performance ይታያል። ጥሩ stopper ነው፣ ጥሩ በእግሩ ተጫዋች ነው ወይ የሚለው ነገር ግን በቀጣይነት በትልቁ የምንጠብቀው ይሆናል። ምርጡ የእግር ኳስ ተጫዋች ማን ነው ተብሎ ሃላንድ ጥያቄ ቀርቦለት ነበረ። ሃላንድ የሊቨርፑሉን ዶሚኒክ ሶቦስላይ፣ ጃክ ግሪሊሽ እና ጁድ ቤሊንግሃም ጋር ጥሩ ወዳጅነት አላቸው ይባላል። እነኚህ ሶስት ተጫዋቾች ምንም እንኳን በተለያየ ቡድን ውስጥ ቢጫወቱም ጃክ ግሪሊሽ ጋር በእርግጥ አብሮ ተጫውቷል። ከእነኚህ ከሶስቱም ጋር ጥሩ ግንኙነት አለኝ፣ ግን ምርጡን ምረጥ ወይም የእግር ኳስ ምርጡ ጓደኛዬ ለእኔ ጃክ ግሪሊሽ ነው ብሏል። በነገራችን ላይ ከጃክ ግሪሊሽ ጋር ያላቸው ግንኙነት በጣም ጥብቅ የሚባል ነው። በቡድን ጨዋታ ለጊዜ በተለይም ከእንግሊዝ ወጥተው በሚጫወቱ ሰዓት ወይም ረጅም ርቀት በሚሄዱ ሰዓት አብረው እንደሚጓዙ ይታወቃል እና በዚህም መሰረት የቡድን አጋሩን በማጣቱም እንግዲህ መልእክት ሲያስተላልፍ ተመልክተነው ነበረ። ለማንኛውም ተጫዋቹ የጃክ ግሪሊሽ የልብ ወዳጅ መሆኑ ግን ዶሚኒክ ሶቦስላይ እና እንደዚሁም ደግሞ የሪያል ማድሪዱ ጁድ ቤሊንግሃምም የእሱ ጥሩ ወዳጅ መሆናቸውን ተናግሯል። ቼልሲ ቤት ደረስን። የቼልሲ ሴቶች ቡድን እናስቀድም። የእንግሊዝ እግር ኳስን የተቆጣጠረው ቡድን ነው። ያለፉት 6 ዓመታት የሴቶች ፕሪሚየር ሊግ አሸናፊ የቼልሲ ሴቶች ቡድን ነው። ኦፕታ ዛሬ የሴቶችን ፕሪሚየር ሊግ ቅድመ ግምት አስቀምጧል። የዝውውሩ መስኮቱ ዛሬ ነው የሚዘጋው፣ በሴቶች ክፍት ነው። አሁንም ይህን መረጃ ስናቀርብላችሁ 72.4% የዘንድሮ ፕሪሚየር ሊግም ለቼልሲ ሴቶች ቡድን ተሰጥቷል። እንዴት dominate እንዳደረጉት ማሳያ ነው። በእርግጥ አምና የአውሮፓ ሻምፒዮንስ ሊግ ላይ ሳይጠበቅ ከውድድሩ ወጥተዋል። በኋላም በእርግጥ ሌላኛው የለንደን ክለብ አርሰናል ዋንጫውን ወደ እንግሊዝ እንዳመጡት ይታወቃል። ቼልሲ ራሂም ስተርሊንግን ሳይሸጠው ነው የዝውውር መስኮቱ የተዘጋው። 10 ሚሊዮን ፓውንድ ካሳ መክፈል አለበት። ይሄንን የስተርሊንግን ዝውውር ላቋርጥ ካለ ምናልባት ይህ ተጫዋች እንዴት አድርገው ያሰናብቱታል የሚለው በቀጣይ ይጠበቃል። ግን 10 ሚሊዮን ፓውንድ በራሱ አንድ ተጫዋች የሚገዛ ገንዘብ ነው። ቼልሲ በእርግጥ ብዙ አትርፏል፣ ግን እንደ ስተርሊንግ ያለ ተጫዋች ላይ ኪሳራ ገጥሞታል። እንዴት አድርጎ ከቡድኑ ያሰናብተዋል በትልቁ የሚጠበቅ ነው። በዝውውር መስኮቱ ላይ ቼልሲዎች ለገበያ ቀርበዋቸውም ካልተሳካላቸው ዝውውሮች ውስጥ የራሂም ስተርሊንግ ይጠቀሳል። ለማንኛውም 10 ሚሊዮን ፓውንድ ካሳ ይጠብቃቸዋል። ማርክ ጉዌ በባርሴሎና ቤት የነበረ፣ ቼልሲ ሲፈልገው አይኔን አላሽም ብሎ ባርሴሎናን ትቶ የመጣ ተጫዋች ነው። በኋላም ቼልሲ ግን ከቡድን ውጭ አድርገው ለሰንደርላንድ በውሰት ሰጥተውት ነበረ። ከዛ አሁን የሊያም ዴላፕ ጉዳት ነው ወደ ቡድኑ ዳግም ተመልሶ በአውሮፓ ሻምፒዮንስ ሊግ ስብስብ ውስጥ እንዲካተት ያደረገው። ማርክ ጉዌ ይህ ልዩ ጨዋታ ይሆናል፣ የህይወቴ ምርጡ ጨዋታ ይሆናል። ትንሽ ደቂቃዎች እንኳን ባገኝ ደስ ይለኛል። ኩባርሲን እንደማስደምመው ነግሬዋለሁ። ሆኖም ጎል ካገባው ደስታዬን ግን በፍጹም ባርሴሎና አልቀይርም። ከባርሴሎና ለቅቄ ወደዚህ ክለብ የመጣሁበትን መንገድ እወደዋለሁ፣ አልጸጸትም። ማሬስካ ምርጥ አሰልጣኝ ነው። በተለይም ከጋርዲዮላ ስር መስራቱ ተጽዕኖ አሳድሮበታል። ጥሩ ነገርን ከጋርዲዮላ ተምሯል። ምርጡ አሰልጣኝ ስር ነኝ ያለሁት አልጸጸትም ግን ብሏል። ግን ቢጸጸትስ ውድ ቤተሰቦቻችን ባርሴሎናን ከለቀቀ በኋላ የመጣበት ክለብ ቼልሲ ከስብስቡ አታስፈልግም ብሎ በውሰት እንደቀነሰው ይታወቅ ነበር። ለማንኛውም የሊያም ዴላፕ ጉዳት ሌላ እድል ሰጥቶታል። ቶንሲ አድራቢዮ በዚህ የውድድር ዘመን በፕሪሚየር ሊጉ በአንድ ጨዋታ በአማካኝ 5.5 የአየር ላይ ኳሶችን ያሸንፋል። ይሄ በፕሪሚየር ሊጉ ሁለተኛው ተጫዋች ያደርገዋል በቁጥር ደረጃ ማለት ነው።
በተጫዋች ደረጃ ደግሞ ሶስተኛ ያደርገዋል። በቁጥር ቫንዳይክ እና ማቲያስ ዴሌት የዩናይትዱና የሊቨርፑሉ ተመሳሳይ ቁጥር አላቸው። የ5.67 ኳስ በአማካይ በጨዋታም የአየር ላይ ኳስ ያሸንፋሉ። ከዛ ቀጥሎ የምናገኘው ትልቁ ቁጥር የቶሲን አድራቢዮ ነው። እኔ ሁሌ የሚያስገርመኝ የዚህ ዝውውር በነፃ ነው ያገኙት ቼልሲዎች፣ ግን የፕሪሚየር ሊጉ ምርጡ ተከላካይ መሆኑን እያሳየ ይገኛል። የመርሳይዱን ክለብ ሊቨርፑልን እናንሳ። የመርሳይዱ ክለብ ሊቨርፑል በ20 ሚሊዮን ፓውንድ በጀት የክለቡን አካዳሚ ለማሻሻል በዝግጅት ላይ መሆናቸውን አረጋግጧል። አካዳሚው ከተከፈተ ከ27 ዓመት በኋላ የሚደረግለት ትልቅ ማሻሻያም ነው ተብሏል። ማሻሻያው አካዳሚው ባለፉት ዓመታት ለክለቡ ትልቅ ስኬት ላበረከቱት አስተዋጽኦ እውቅና ለመስጠትም ነው ተብሏል። ሊቨርፑል ባለፉት 5 ዓመታት ከአካዳሚው ተጫዋች ሽያጭ ከ200 ሚሊዮን ፓውንድ በላይ ገቢ ያገኘ ትልቅ ፕሮጀክትም የሰራ ነው የሊቨርፑል አካዳሚ። እናም በ20 ሚሊዮን ፓውንድ በጀት የክለቡ አካዳሚ ለማሻሻል ስራዎች ተጀምሯል። ሌሎች የአካዳሚ ተጫዋቾችንም ለዋናው ቡድን በቀጣይም የማፍራት እቅድ አለን ብለዋል አስተዳደሮቹም። የሊቨርፑልም የአካዳሚ ፍሬዎች በዋናው ቡድን ውስጥ እየታዩ ነው። ከዛም በተጨማሪ ደግሞ ከሌላም ክለብ ያመጧቸው እንደ ትልቅ ማሳያ ይወሰዳሉ። አንደኛው ሪዮ ንጉማ ነው። የሳላ ተጽዕኖ እንዳለበት ተናግሯል ተጫዋቹ። ሳላ ገና ወጣት ተጫዋች ነው። ከኒውካስል ጨዋታ በኋላ በማህበራዊ ሚዲያ በተለይም የነበረው ጫና ከበድ ያለ ነበረ። ከቤተሰቦቹ ከጓደኞቹ ጋር ሆኖ ይህንን ጊዜ እንዲደሰት ነግሬዋለሁ። ነገር ግን በውጭ ጩኸት እንዳይሸወድ፣ ምክንያቱም ገና ነው፣ ገና ብዙ የሚጠብቀው ነገር አለ። በእግር ኳስ ገና መጀመሪያው ላይ ነው። ስለዚህ ስለ መጨረሻው እንዲያስብ ነግሬዋለሁ። በእግር ኳስ ሕይወቱ መጨረሻ ላይ ምን ይዞ ማጠናቀቅ እንደሚፈልግና ለዛ የሚያስፈልገውን ነገር እንዲሰራ ነግሬዋለሁ። መልካሙን እመኛለሁ ለሱ። እዚህ ሊቨርፑል ውስጥ ጥሩ ቡድን አለ፣ ጥሩ አሰልጣኝ አለ። ለሱ ምቹ ሁኔታዎች ይኖራሉ ብዬ አስባለሁ። መረጋጋት፣ ራሱን ማሻሻል፣ በየቀኑ ራሱን በልምምድ ማጠንከር፣ ከዛ በተረፈ ደግሞ ለትልቅ ነገር ራሱን ማዘጋጀት አለበት ብሏል። ይህ ተጫዋች በትልቁም በፕሪሚየር ሊጉ ይጠበቃል። መነጋገሪያም የነበረ ተጫዋች እንደነበረ እናስታውሳለን። ሊቨርፑል መስከረም ከባድ ወር ይሆንበታል። በአጠቃላይ ወይም ደግሞ September ወር መጨረሻ በእኛ መስከረም መጀመሪያ ጀምሮ ለሊቨርፑል ከባድ ነው በእውነቱ። በ16 ቀን ውስጥ ማለት ነው የሚያደርገው የጨዋታ ብዛት ስድስት ነው። አሁን ልክ ከ international break እንደመጡ ጀምሮ የሚያደርጓቸውን ጨዋታዎች ካየን ከበድ ይሉታል። ለአብነት ያክል በርንሌን ይገጥማሉ። ከዛ በኋላ የአውሮፓ ሻምፒዮንስ ሊግ ጨዋታ አለባቸው ከአትሌቲኮ ማድሪድ ጋር። ከዛ ከኤቨርተን ይጫወታሉ። ከዛ በኋላ ሳውዝሃምፕተን፣ ክሪስታል ፓላስ፣ ጋላታሳራይ እያለ ይቀጥላል። እነኚህ ስድስት ጨዋታዎች በ16 ቀን ውስጥ ነው ያሉትና ይህ ምንም ጥያቄ የለውም ከበድ ያለ ወርን ያሳልፋል። በተለይም የመጨረሻው ከ international break በኋላ የሚመጡት ሳምንታት ለሊቨርፑል ከባድ ናቸው። ሊቨርፑል አንድ ደጋፊ በ Guinness of World Book ላይ ተመዝግቧል። የ Guinness World Record ን ያስመዘገበው 1047 መለዮችን በመሰብሰብ ነው። እናም እነኚህ 1047 የተለያየ ቀለም ያላቸው የሊቨርፑል መለዮችንም በአንድ ስቴዲየም ላይ ዘርግቷቸው ለእይታ አብቅቶታል። በዓለም ድንቃድንቅ መዝገብ ላይም መስፈር ችሏል። የሊቨርፑል ደጋፊነቱ ታማኝነቱ በበርካቶች ዘንድ መነጋገሪያም ሆኗል። 1047 መለዮችን አስመዝግቧል። በዚሁ አጋጣሚ ግን ለሌሎችም እናንተ የምትደግፉትን ክለብ ስም ጻፉና ስንት መለያ ያላችሁ አጋሩን። ካሴሚሮ የአልናስር ቅር ነበር በዚህ ክረምት ዩናይትድንም ሊለቅ አብዛኛው ነገር ተጠናቆ ነበረ። ግን ተጫዋቹ ዩናይትድን ያለቀቀበት ብቸኛ ምክንያት የዓለም ዋንጫ ብራዚል ብሔራዊ ቡድን መወከል በአውሮፓ ውስጥ መቆየት ግድ ይለዋል። ከዩናይትድ ከወጣ ደግሞ አንድም የአውሮፓ ክለብ ሊያስፈርመው እንደማይችል የገባው ካሴሚሮ የአልናስርን ጥያቄ ውድቅ አድርጓል። ስለዚህ ከ2026 የዓለም ዋንጫ በኋላ ወይም በቀጣይ ዓመት የካዜሜሮና ዩናይትድ እህል ውሃ ያበቃል ተብሎ ነው የሚታሰበው። ዩናይትድ ምናልባት እንደነ ኤሪክሰን በነፃ ያጠዋሉ የሚለው በትልቁ ይጠበቃል። ግን ኮንትራት ስላለው ሊሸጡ ይችላሉ በቀጣይ ዓመት ላይ። ግን ተጫዋቹ ለዓለም ዋንጫ ሲል ብቻ ነው የዩናይትድ ቆይታውን ያጸናው። ብሪያን ምቤሞ በማንቸስተር ዩናይትድ እንግዲህ ሁለት ግቦችን አስቆጥሯል። በአጠቃላይ የነጥብ ጨዋታ ከተጀመረ ጀምሮ በፕሪሚየር ሊጉ አንድ ግብ አለው፣ በካራባኦ ካፕ አንድ ግብ አለው። ሁለት ግቦች ላይ ደርሷል። ለዩናይትድ አሁን ከፍተኛ ግብ አስቆጣሪ ነው። ብሪያን ምቤሞ በ2005 የፈረንጆች አቆጣጠርም ከገባ በኋላ 11 ጎሎችን በፕሪሚየር ሊግ አስቆጥሯል። የዚህ ሳምንት የበርንሌውን ግብ ከቆጠርንለት ሳላ ብቻ ነው ከሱ 13 በላይ ግብ ያስቆጠረ፣ ለዩናይትድ ቁልፍ ተጫዋች ሆኗል። ምናልባት ሩበን አሞሪም እንዴት አድርገው ይህን ተጫዋች ይጠቀሙታል?
የእሳቸው ትክክለኛ ይህን ተጫዋች ብቃት ሊያወጣ የሚችለው፣ እንደ አጠቃላይ ቡድኑን ከፍ ሊያደርግ የሚችለው ያጨዋወት style እንዴት ያለ ነው የሚለው ግን በቀጣይ የእሳቸው ትልቁ የቤት ስራ ይሆናል ተብሎ ይታሰባል ለሩበን አሞሪም። የዘ አትሌቲክ ጸሐፊዎች ግን ለዩናይትድ አንድ formation ተገቢ ነው፣ በቃ መጠቀም ያለባቸው ይህንን ነው ብሏል። አዲስ ፈራሚዎች already ስላበቁ ከዚህ በኋላ አዲስ ተጫዋች ስለማይመጣ የዩናይትድ ምርጡ formation ብለው በተለይም ካርል አንክስ ነው የጻፈው። ምርጡ formation ብሎ ግብ ጠባቂ ሴን ላመንስን መርጧል። ያው የሩበን አሞሪም formation ን ተጠባቂ ባደረገ ነው በ3-4-3። ሶስቱ ተከላካይ ግራው ማርቲኔስ፣ መሃሉ ማቲያስ ዴላይት፣ ቀኙ ሌኒ ዮሮ። ሶስቱ ተከላካይ የአራቱ የመሃል ሜዳ ክፍል ለሚጫወቱት ዲዬጎ ዳሎት በቀኝ፣ ፓትሪክ ዶርጉ ግራውን ይዝና መሀል ላይ ብሩኖ ፈርናንዴዝን ከካዜሜሮ፣ more ካዜሚሮ ወደ 6 ቁጥር ሚና ዘንብሎ፣ ብሩኖ ደግሞ ወደ 8 ቁጥር ሚና ዘንብሎ፣ ከዛ በኋላ የፊት መስመሩን ኩንሃን ግራ ላይ፣ ብሪያን ምቤሞን ቀኝ ላይ፣ ቤንያሚን ሼሽኮን 9 ቁጥር ላይ። ይሄ የዩናይትድ ጠንካራው የቡድን ስብስብ ይሆናል ብሎ የዘ አትሌቲኩ ጸሐፊ ያስቀመጠው ነው። ምናልባት የዩናይትድ ደጋፊዎች እናንተም በዚሁ አጋጣሚ ማድረስ ትችላላችሁ። ለዩናይትድ መጥፎ ዜና ዲዬጎ ዳሎ ተጎድቷል። ፖርቱጋላዊው የማንቸስተር ዩናይትድ አሰልጣኝ፣ የማንቸስተር ዩናይትድ ተጫዋች ዲዬጎ ዳሎ ጉዳት አጋጥሞታል። የፖርቱጋል እግር ኳስ ፌዴሬሽንም አረጋግጧል ጉዳቱን። ዲያጎ ዳሎ የጡንቻ ጉዳት እንዳጋጠመው ተረጋግጧል። ይህም ተከትሎ ዲዬጎ ዳሎ ከፖርቱጋል ብሔራዊ ቡድን ስብስብ ውጭ ተደርጓል። ወደ ዩናይትድ ተመልሷል። ዩናይትድ የ international break ሰለባ የሆነ የመጀመሪያው ቡድን ሆኗል። በፕሪሚየር ሊጉ የዲዬጎ ዳሎትን ጉዳት ተመለከትን። በሱ ምትክ ኑኖ ታቫሬስ ለፖርቱጋል ብሔራዊ ቡድን ጥሪ ቀርቦለት ሄዷል። ዲዬጎ ዳሎ ወደ ዩናይትድ ተመልሶም ተጨማሪ ሕክምና ምርመራ ይደረግለታል። እስከ መች የሚለው ደግሞ ለዩናይትድ ሌላ ፈተና ይሆናል። በእርግጥ ማዝራዊ ተመልሷል። በብቃት ደረጃ perform ማድረግ ይችላል ወይም በቶሎ የሚለው ይጠበቃል። ዩናይትድ ቁልፉን ተጫዋች ዲዬጎ ዳሎን በጉዳት አጥቶታል። አሁን ችግሩ በዩናይትድ ቤት የአጥቂ ክፍሉ ላይ ሩበን አሞሪም አሁንም ቤንያሚን ሼሽኮን እየተጠቀሙ አለመሆናቸው ነው ቅሬታ አስነስቷል። አሁን አዲስ ፈራሚው ግብ ጠባቂ ሴን ላመንስም መጥቷል። ይጠቀሙታል አይጠቀሙትም ሌላ ጫና ነው። ግን ለቤንያሚን ሼሽኮ ተብሎ የተለቀቀው ራስመስ ሆይሉንድ ሀሳቡን አጋርቷል። ቃለ ምልልስ አድርጎ ነበረ በናፖሊ። እዚህ ለየት ያለ ነው ያለው ራስመስ ከብዙ ልምድ ጋር የመጣው እንደመሆኔ መጠን ምርጥ ተጫዋች ነኝ ብሏል። እንግዲህ ዓለም አቀፍ ልምድም አለኝ ብሏል። አሁን ላይ በፕሪሚየር ሊግ፣ ሻምፒዮንስ ሊግ፣ ዩሮፓ ሊግ እና በሌሎች ሀገራት መጫወቱን የጠቀሰው ሆይሉንድ በዚህም በጣሊያን ምርጡ ክለብ ራሱን ማሳየት እንደሚፈልግ ተናግሯል። ራስመስ አክሎም ለዚህ እድል አመስጋኝ ነኝ። በዚህ ዓመትም በድጋሚ የሆነ ነገር ለማሸነፍ ደጋፊዎችንም ክለቡንም ለማኩራት የቻልኩትን ሁሉ አደርጋለሁ። በዩናይትድ ጥሩ ጊዜ ነበረኝ ብሏል። ከሞላ ጎደል ምናልባት እሱ ከዚህም በላይ ቆይቶ በዩናይትድ ራሱን የማሳየት ፍላጎት እንደነበረው ይታወቃል። በአርሰናል በኩል ቪክተር ዮኬሬሽ በአርሰናል የመጀመሪያ ሶስት የፕሪሚየር ሊግ ጨዋታዎች ላይ ተጫውቷል። በዩናይትድም በሊድስም፣ እንደውም በሊድስ ሁለት ግብ አስቆጥሯል። በሊቨርፑልም ጨዋታ ተጠቅሞታል። 1.28 ግብ ይሆናሉ ተብሎ ከሚጠበቁ ሙከራዎች ውስጥ ሁለት ግብ አስቆጥሯል። ስለዚህ expected ከነበረው ግብ በላይ አስቆጥሯል። አንድ ትልቅ እድል አምክኗል። በሊጉ ከሚገኙ አጥቂዎች ይሄ ትልቁ ቁጥር አይደለም፣ ትንሹ ቁጥር ነው፣ ወይም የመጨረሻው ቁጥር ላይ ነው ያለው። 0.25 እድል ይፈጥራል በየጨዋታው። አሁን ትልቁ ጥያቄ ምናልባት ይህ ተጫዋች ከስፖርቲንግ ሊዝበኑ ዮኬሬስ ጋር ማወዳደር ያው ተገቢነት አለው ተብሎ አይታሰብም። የፕሪሚየር ሊግና የፖርቱጋል ሊግ ለንጻሬም የሚቀርቡ አይደለም። ፕሪሚየር ሊጉ አይደለም ለፖርቱጋል ሊግ ለሌሎችም ሊጎች ጋር በንጻሬ የሚቀመጥ አይነት ሊግ አይደለም። በጥንካሬ ደረጃ ተፎካካሪዎቹ ከባድ ናቸው። ፓላስን በፕሪሚየር ሊግ ገጥሞ ለአውሮፓ ሻምፒዮንስ ሊግ መሄድና ሄታፌን ገጥሞ ለአውሮፓ ሻምፒዮንስ ሊግ መሄድ ለሪያል ማድሪድ እኩል ሚዛን የለውም። ፕሪሚየር ሊጉ በዚህ ረገድ በጣም ፈታኝ ነው። ምናልባት ዮኬሬስ ግን ቁጥሩ ከዚህ በላይ መሻሻል አለበት ከተባለ ሚኬል አርቴታ አሁንም የፈጠራ ችሎታ ያላቸውና ጥሩ assist አድራጊዎችን ከጀርባው ማሰለፍ ግድ ይላቸዋል። አርሰናል ዘንድሮ በዝውውር መስኮቱ ላይም በጣም የነቃ ተሳትፎን ካደረጉ ክለቦች ውስጥ ይጠቀሳል። ስምንት ቁልፍ ተጫዋቾችን ወደ ቡድኑ አምጥቷል። ስምንቱም ቋሚ መሆን የሚችሉ አይነት ናቸው። ትራንስፈር ማርኬት ባወጣው መረጃ መሰረት በአርሰናል ታሪክ ውድ የሚባሉ ተጫዋቾች ምርጥ 11ን አስቀምጧል።
ግብ ጠባቂነት ራምስዴል ውዱ ነው፣ ያው እንደሚታወቀው በዋጋ ደረጃ እሱ ነው። በተከላካይ ጋብርኤል ማጋሌሽ፣ ሳሊባ፣ ቀኙ ዋይት፣ ግራውን ካላፊዮሪ፣ 6 ቁጥር ዙቢሜንዲ፣ ሁለቱ አማካዮች ራይስ እና ኦዴጋርድ፣ አጥቂዎች ቡካዮ ሳካ፣ ኦባሚያንግ እና ማርቲኔሊን አስቀምጧል። እነኚህ አርሰናል ሲገዛቸውም ሲሸጣቸውም ወይም current market value ያቸው ጋር አያይዞ የአርሰናል ውዱ ስብስብ ይህ ነበር ብሎ ትራንስፈር ማርኬት አውጥቶታል። አሁን ቡድን ውስጥ የሌለው ኦባሚያንግ የለም፣ ራምስዴል የለም። ከዛ ውጭ በሙሉ የአርሰናል ተጫዋቾች ናቸው። አሁን የቡድኑም ቁልፍ ተጫዋቾች ናቸው። አሁንም እየተጫወቱ ይገኛሉ። በነገራችን ላይ የአርሰናልን ማሰላለፍ ኦባሚያንግን በጊዮኬሬስ የተካ፣ ራምስዴልን በራያ የተካ፣ ያው ዋይትን ደግሞ በቲምበር በጉዳት ምክንያት የተካ ቡድን ነው እንጂ ሙሉ formation ኑ ይሄ ነው። ትራንስፈር ማርኬትም የአርሰናል ውዱ ስብስብ እንዳጠቃላይ በዝውውር የሚወጣባቸው ዋጋ ጋር አያይዞ አቅርቦታል። አርሰናል ምናልባት ከረጅም ጊዜም በኋላ በክለቡ እጅግ በጣም የተጋነኑ ዝውውሮችን የፈጸመበትም ዓመት ነው ማለት ይቻላል። ከቁጥርም ከወጣባቸውም ዋጋም አንጻር አምና እንግዲህ የአርሰናል ባለሀብቶች ብዙ ፈሰስ አላረጉም በሚል ቅሬታ ሲቀርብባቸው ነበረ። ከዛ በኋላ አሁን ቡድኑ በ sporting director አንድሪያ ቤርታን ካመጣ በኋላ ግን ለቡድኑ ስምንት ተጫዋቾችን አምጥተዋል። ሚኬል አርቴታ ላይ እንደውም ጫና ይፈጥራል እስኪባል ድረስ የመጡት ከዋክብቶች የመጨረሻ ቀን ራሱ ፈራሚ ነበራቸው። ያውም ያ ሁላ ሰባት ተጫዋች አስፈርሞ ፒዬሮ ሂንካፒዬን በመጨረሻ ቀን ነው ያመጡት። ያውም ለቡድኑ በጣም ወሳኝ እንደሚሆን ምንም ጥርጥር የለውም። ቪክተር ዮኬሬስ፣ ዙቢሜንዲ፣ ኤቤሬቺ ኤዜ፣ ክርስቲያን ሞስኬራ፣ ኬፓ አሪዛባላጋ፣ ኖኒ ማዱዌኬ፣ ኖርጋርድ፣ ይህ ቡድን በራሱ ለዋና ቡድን ሙሉ መጫወት የሚችል ነውና የአርሰናል ዝውውር ከሞላ ጎደል ከአምናው ጋር፣ ከአምናው ብቻ አይደለም፣ ባለፉት የማይከል አርቴታ ስድስት ዝውውሮችን ብናያቸው ይሄ በጣም ጥራት ያለው ዝውውር ነው። አሁን ጥያቄዎች ሁሉ ዋንጫ ነው። ካስታወሳችሁ በማለዳው መረጃችን ዌይን ማርክ ሩኒ ይህ ዓመት ለአርሰናል ዋንጫ ማንሳት ያለበት የማይክል አርቴታም ግዴታ ያለበት ዓመት ብሎታል። አንድሪያ ቤርታ ስራቸውን አጠናቀው የሳካና የሳሊባን ጉዳት ጉዳይ መጨረስ ላይ ብቻ ናቸው። አሁን ተራው የማይክል አርቴታ። አበቃን።